ጤና ይስጥልን የለሚ አራብሳ ዜና ተከታታዮቻችን፣ ይህ ወደ እናንተ የሚቀርበው ሳምንታዊ ዜናችን ነው። በቅድሚያ አርዕስተ ዜና። የደንብ ማስከበር ጽሕፈት ቤት 2017 አፈጻጸምን እና የ2018 እቅድን ከጸጥታ አካላት፣ የብሎክ አመራሮችና ባለድርሻ አካላት በተገኙበት ውይይት አድርጓል። ወረዳ 6 ኮሚኒኬሽን ጽሕፈት ቤት በ2017 በጀት ዓመት ክፍለ ከተማዋ ካሉ 10 ወረዳዎች ሁለተኛ ደረጃ በመያዝ የዋንጫና የምስክር ወረቀት ተበርክቶለታል። የተጠናከረ የሰላምና ጸጥታ ስምሪት ለጸጥታ አካላትና ለነዋሪዎች ተሰጥቷል። በለሚ ኩራ ክፍለ ከተማ ወረዳ 6 የደንብ ማስከበር ጽሕፈት ቤት 2017 አፈጻጸምንና የ2018 እቅድን ከጸጥታ አካላት፣ የብሎክ አመራሮችና ባለድርሻ አካላት በተገኙበት ውይይት አድርጓል። የ2017 ደንብ ጥሰትን ለመከላከል አንጻር ሰፊ ስራ መሰራቱንና ህገወጥ ተግባራትን ከመከላከል፣ የጎዳና ላይ ንግድና ህገወጥ ማስታወቂያና የመሬት ወረራን ከመከላከል አንጻር ሰፊ ግንዛቤ ስራዎች መሰራታቸው የተጠቆመ ሲሆን፣ የደንብ ጥሰት የፈጸሙ አካላት ቅጣት በመቅጣት እንዲሁም ተገቢውን እርምጃ በመውሰድ አመርቂ ውጤት እንደተገኘ የጽሕፈት ቤቱ ኃላፊ ገልጸዋል። ወረዳ 6 ኮሚኒኬሽን ጽሕፈት ቤት በ2017 በጀት ዓመት ክፍለ ከተማዋ ካሉ 10 ወረዳዎች ሁለተኛ ደረጃ በመያዝ የዋንጫና የምስክር ወረቀት ተበርክቶለታል። በተጨማሪም በበጀት ዓመቱ ከእቅድ ውጭ በጽሕፈት ቤቱ የተሰሩ የቴክኖሎጂ ማበልጸግና የፈጠራ ስራዎች ልዩ ተሸላሚ በመሆን የሰዓት ሽልማት አግኝቷል። የጽሕፈት ቤቱ ለውጤት መምጣቱ አስተዋጽኦ ላደረጉ አካላትም ልባዊ ምስጋናን አቅርቧል። አራብሳን በጽዳት ውብና ንጹህ እናደርጋታለን በሚል መሪ ቃል የአንድ ማዕከል ጽዳት ንቅናቄ ተካሄደ። በለሚ ኩራ ክፍለ ከተማ ወረዳ 6 አስተዳደር የአንድ ማዕከል ሳምንታዊ ጽዳት በወረዳ አስተዳደሩ ግቢና በቀጠናዎች ላይ ተካሂዷል። በጽዳት ንቅናቄው ላይ የወረዳው ኮር አመራሮችን ጨምሮ የጽዳት ባለሙያዎች እንዲሁም ከኤጀንሲና ከክፍለ ከተማ የመጡ ባለሙያዎች እንዲሁም በተጨማሪ የወረዳው ነዋሪ ተሳትፈዋል። የጽሕፈት ቤቱ ኃላፊ የሚከተለውን መልእክት አስተላልፈዋል።
ዛሬ እንደ ወረዳችን የጽዳት ፕሮግራም እያካሄድን ያለንበት ሁኔታ ነው ያለው። ይህ የጽዳት ፕሮግራም ስናካሄድ የወረዳ ኮር አስተባባሪዎች ሁሉም አመራር በተገኙበት እንደውም አጠቃላይ የወረዳ ነዋሪዎች በተገኙበት ጽዳት ፕሮግራማችን እያካሄድን ያለንበት ሁኔታ ነው ያለው። እንደ ወረዳችን ካለፉት ጊዜያት ጀምሮ ጽዱ ውብና ለነዋሪው ምቹ ለማድረግ ጎርፍ መውረጃ ቱቦዎችን በሴፍትኔቶች በነዋሪዎች የተጸዳ ያለበት ሁኔታ ነው ያለው። ይህን ተከትሎ አካባቢያችን ብሎም ወረዳችን ንጹህ ለማድረግ እያጸዳን ያለንበት ሁኔታ ነው ያለው።
በባለጉዳይ ቀን የተቀናጀ የአገልግሎት መስጫ ማዕከላትና በየሴክተሩ አገልግሎት አሰጣጥ ተጠናክሮ ቀጥሏል። የኮሚኒኬሽን ጽሕፈት ቤት ባደረገው ምልከታ የወረዳው ዋና ስራ አስፈጻሚ አቶ መርጋ አራርሳና የወረዳው ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ ወይዘሮ ቅድስት ናቤን ጨምሮ ሌሎች የሚመለከታቸው ተቋማት በተቀናጀ የአገልግሎት መስጫ ማዕከላት በመገኘት ፈጣንና ቀልጣፋ አገልግሎት እየሰጡ መሆኑ ታውቋል። የተጠናከረ የሰላምና ጸጥታ ስምሪት ለጸጥታ አካላትና ለነዋሪዎች ተሰጥቷል። ሰላም ለሁሉም ነገር መሰረት በመሆኑ በወረዳው ሁሉም ቀጠናና ብሎኮች ላይ ነዋሪዎች፣ የሰላም ሰራዊቶች፣ የፖሊስ አካላት፣ የደንብ ማስከበር ኦፊሰሮችና የወረዳው አመራሮች በስጋት የተጠቆሙ ቦታዎች ላይ ፍተሻና ወንጀል እንዳይሰራ አስቀድሞ የመከላከልና የማስገንዘብ ስራ እየተሰራ ይገኛል። የግብይት ቦታዎች ላይ የሰንበት ገበያ ሸመታ ተጠናክሮ ቀጥሏል። የሰንበት ገበያ ሸማቹ ማህበረሰብ የግብርና፣ ኢንዱስትሪና የፋብሪካ ምርቶችን በተመጣጣኝ ዋጋ እንዲገዛና እንዲገበይ የሚፈጥርለት ሲሆን፣ ትስስር ከተፈጠረላቸው ነጋዴዎች፣ አርሶ አደሮች እንዲሁም ደግሞ አንቀሳቃሾች ከሸማች ማህበራት ጋር በመሆን ምርቶች እንዲያቀርቡ እየተደረገ እንደሚገኝ ጽሕፈት ቤታችን ተመልክቷል። የለሚ ኩራ ክፍለ ከተማ ወረዳ 6 አስተዳደር የእሁድ ገበያ ቦታዎች ማለትም ቦሌ አራብሳ ፕሮጀክት 15 ንግድ ባንክ ጋር፣ በሀጫሉ ወይንም ደግሞ ማርቆስ አደባባይ፣ ሰፈራ አደባባይ እንዲሁም ደግሞ ሳይት 5 በሚገኘው የግብይት ቦታዎች ላይ በዕለተ ቅዳሜና እሁድ ህብረተሰቡ በተመጣጣኝ ዋጋ ምርቶችን እያገኘ እንደሆነ ማወቅ ተችሏል።